እስር ቤት የምትቀጥል መስሎሃል፣ ነገር ግን አይደለም።
ያለው ያንተ ነው፣ የሚመጣ ያንተ ነው።
ኢየሱስ።
ያንተ ነው።
ለጊዜው እነሱን ነው ማነቃቃት የምፈልገው ዛሬ። አንዳንድ ሰዎች they know ጥሪ እንዳላቸው፣ they know የእግዚአብሔር ኃይል በሕይወታቸው ላይ እንዳለ ያውቁታል። ነገር ግን ሁኔታው ሳይፈቅድላቸው ሲቀር ይተዉትና ወይንም ያስቀምጡትና ልክ ወስጄ ቀበርኩት እንደሚለው የተቀበለውን ምናን ከመነገድ ይልቅ ከመስራት ይልቅ ያስቀምጥና ምን ሊያደርግ ይሄዳል? የድሮ ስራውን ይሰራል። ከጥሪ በፊት የነበረውን፣ ከኪዳን በፊት የነበረውን፣ እግዚአብሔር በሕይወቱ አደርገዋለሁ ብሎት የነበረውን ነገር ወደ ኋላው ተመልሶ ስራ ውስጥ ይገባል። እነዚህ ሰዎች እንደሱ ነው የሆኑት። ተመልከታቸው። የዮሐንስ ወንጌል ምዕራፍ 21 ቁጥር 1። ከዚህ በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርት እንደገና ተገለጠላቸው። ተገልጦላቸው ነበር። ከጎን ላለው ሰው ተገልጦልህ ነበር ወይ በለ። እንደገና በለ ይገለጥልሃል በለ። ሁለተኛ እድል አለ በለ። ብዙ ሰው ሁለተኛ እድል እንዳለው አያስብም። አንዴ ነው እድል የሚመስለው። በሕይወታችሁ ላይ ብዙ ልምምዶች ሁለተኛ እድል የሚያመጡ አይመስላችሁም። እመኑኝ፣ ሁለተኛ እድል ለሰው ሁሌም አለው። ሁለተኛ እድል አለ። አንዴ አይደለም ለሰው ልጅ እድሉ፣ ሁለቴ፣ ሶስቴ፣ አራቴ እንደ እግዚአብሔር ምሕረት እንደ እግዚአብሔር ቸርነት ብዙ ጊዜ ምሕረት ይሆናል። ጌታ ኢየሱስ እንኳን ሲናገር ምን እንዳለ ታውቃላችሁ? እንደዚህ አለ፣ ወንድምህ ቢበድልህ ይቅር በለው። ለምን? ምክንያቱም ይቅር ካልከው ገንዘብህ ታደርገዋለህ። ገንዘብህ ታደርገዋለህ ማለት ሙሉ ለሙሉ ለአንተ ይሰጣል፣ ኃይልክ ይሆናል ማለት ነው። ካለበለዚያስ? ከዛ ጴጥሮስ መጣና ጌታ ሆይ ስንቴ ቢበድለኝ ስንቴ ይቅር ልበለዋል? ጌታ ምን አለ? 7 ጊዜ ሲል ጴጥሮስ no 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 ሲባዛ በ70 አለ። በስንት? በ70 ሲባዛ፣ በ70 ሲባዛ ይቅር በለው። 490 ጊዜ ይቅር በለው። ለምን? እግዚአብሔር አምላክ በ70 ሱባኤ ነው ያዳነህ። የራሴ መገለጥ ናት። 70 ሱባኤ ማለት 7 ጊዜ 7 ማለት ነው። ወገኖቼ እድላችሁ አንዴ አይደለም። አንድ ጊዜ የሆነ የመለኮት ጥሪ፣ የመለኮት መነካት፣ የመለኮት ነገር በተለይ ከኢትዮጵያ ውጭ የሚኖሩ ሰዎች ብዙዎች አገልጋይ የነበሩ ከዛ ከሀገር ሲወጡ ቢሉ ኑሮ system ኡ ሰው ሀገር መከራ እንኳን ልቀበል ቢል እናት ማትረዳ ቦታ፣ ስለዚህ ሁሉን እርግፍ አድርገው ትተው ወደ secular ስራ ይገባሉ። Normal ስራ ዛሬ ስራ ትተው ሌላ profession ስለሚሰሩ ስለ አገልጋዮች ነው ማውራት የምፈልገው። ጥሪ ስላላቸው ጌታ ኢየሱስ ለሁለተኛ ጊዜ ተገለጠላቸው። ለምን? የመጀመሪያ መገለጥ ስላላቸው፣ ተስፋ ስላላቸው አይደለም። ስለ ኤማሁስ መንገደኞች አይደለም። መገለጥ ስላገኙ የእግዚአብሔር መለኮታዊ መነካት ነክቷቸው ስለነበሩ ሰዎች፣ የእግዚአብሔር መለኮታዊ እጅን አይተው ስለሚያውቁ ሰዎች፣ ትንሣኤ በሕይወታቸው ላይ ተገልጦ የነበሩ ሰዎች አንዴ አይደለም ሰው የሚጠራው፣ ሁለቴም ሊጠራ ይችላል።
ጻድቅ ሰባቴ ይወድቃል፣ ስንቴ ይነሳል? ሰባቴ ይነሳል። በሌላ አማርኛ ወድቆ አይቀርም። አትቀርም ወድቀ፣ because you are righteous። ሰባቴ ወድቀ ሰባቴ ትነሳለህ። ዳዊት ብፁዕ ብሎ የጠራው፣ ሰዎች ስለ ብፅዕና ሲያወሩ ማንን ነው ብፁዕ የሚሉት? ብፁዕ ብለው የሚጠሩት ማንን ነው? Perfect ማን? ፍጹም የሆኑ ሰዎችን ነው ብፁዕ እያሉ የሚጠሩት። እከሌ ብፁዕ ነው፣ ብፁዕ እንደዚህ ነው፣ ብፁዕ እንደዚህ ነው፣ ብሩክ ነው ማለት ነው። ብፁዕ ማለት ብሩክ ማለት ነው። ብፅዕና ራሱን ለእግዚአብሔር የለየ፣ በእግዚአብሔር ዓይን ፊት unique ወይንም የተለየ የሆነ። ማርያም ትውልድ ሁሉ ብፅዕት ብሎ ይጠሩኛል አለች። የተለየ grace እንዳለባት ሰዎች ሁሉ ያውቃሉ፣ ይናገራሉ። Mind ውስጥ የ religion mind ስለሆነ ያለ የእግዚአብሔርን ቃል declare ከማድረግ ይልቅ፣ የእውነቴን እኮ ነው። እኛ group ቡድን የለንም። እኛ መጽሐፍ ቅዱስ ነው የምንከተለው። መጽሐፍ ቅዱስ ደግሞ ብፅዕት ይላታል። ብፅዕት ናት መጽሐፍ ነው የሚለው። ለምን ብፁዕ ሆነች የሚለው ትንታኔ መስጠት ነው። አንተ የአምላክ እናት ብለህ ትጠራታለህ። እኔ ደግሞ አምላክ እናት የለውም። ለማንኛውም ግን ብፅዕት የተባለችበት ዋነኛ ምክንያት ከሰው ልጆች መሃል እንደሷ አይነት ማንም የለም፣ በፊት ወደፊትም አይኖርም። Why? ጌታ ሁለት ጊዜ አይወለድም። ስንቴ ነው የተወለደው? ጸጋን የሞላብሽ ሆይ የተባለችው ማርያም she have a unique grace፣ ጌታን ክርስቶስን መሸከም መውለድ ችላለች። እንደዚህ አይነት grace ለማንም ሰው ተሰጥቶ አያውቅም። ሐዋርያ ብዙ ሐዋርያት አሉ፣ 12ቱ አሉ፣ ከነሱም ሌላ ብዙ ሐዋርያት አሉ። የማርያም አይነት ግን ማንም የለም፣ ወደፊትም አይኖርም። ይገባችኋል? ብለው unique grace ነው። ስለዚህ ብፁዕ ናት። እግዚአብሔር በዚህ grace ሞልቷታል። ጸጋን የሞላባት ናት። ነገር ግን ወገኖቼ፣ ብፅዕና በሮሜ መጽሐፍ ምዕራፍ 4 ላይ እንዲህ ተቀምጧል። ዳዊት ብፁዕ ብሎ የሚጠራቸው እነማን ናቸው? ጥሩ ሰዎች፣ unique የሆነ ነገር ያላቸው ምናምን ናቸው ይላል። ሮሜ 4 ቁጥር 5 አካባቢ ይላል። ዳዊት አይልም። ዳዊት ብፁዕ ብሎ የሚጠራው ማንን ነው? ኃጢአቱ የተሰረየችለት ሰው ምንድን ነው? ብፁዕ ነው። ጌታ በደሉን የማይቆጥርበት ሰው ብፁዕ ነው። የኃጢአተኛ ብፁዕ ደስ ይላል። ከጎን ላለው ሰው አንተን ነው በለ። አንተ እኮ ብፁዕ ነህ በለ። ኢየሱስ ጌታ ነው። ብፅዕና ግን የምን ብፅዕና ነው? ኃጢአት ይቅር ስለተባለ ነው። ይቅር ስለተባለ ነው ኃጢአት። ሌላ ምንም ብፅዕና የለም እኮ። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው። ጌታ ኃጢአቱን የማይቆጥርበት ሰው፣ ኃጢአቱ የተሰረየችለት ሰው፣ ኢየሱስ ጌታ ነው። እድል አለህ ማለት ነው ለብፅዕና። ኃጢአት ስርየት ብፁዕ ያደርግሃል። Same way ሁለተኛ እድል ጌታ ለአገልጋዮች አለው። ሁለተኛ እድል አለው። ምን ይላል መጽሐፍ? ከዚህ በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርት እንደገና ተገለጠላቸው። እንዲህም ተገለጠ አለ። ከጎን ላለው ጌታ ይገለጥልሃል በለ። ጌታ ስለሚገለጥልህ በለ፣ ካለህበት ሁኔታ ያወጣሃል በለ። ምንም ሁኔታ ውስጥ ብትሆኑ፣ አገልጋይ ሆናችሁ፣ እግዚአብሔር ከዚህ በፊት መንፈሳዊ ልምምድ አለማምዷችሁ፣ አሁን በየትኛውም stage እና ሁኔታ ላይ especially system ኣችሁ ከአገልግሎት መስመር ወጥቶ ሌላ system፣ business፣ ስርዓት ውስጥ ምንም አይነት ነገር ውስጥ ገብታችሁ ቢሆን የትንሣኤ ምስክር ልትሆኑ እግዚአብሔር እንደገና expect ያደርጋል።
ከጎን ላለው ሰው እግዚአብሔር እንደገና ባንተ ይገለጣል በለ። እነማን እንደሆኑ እኮ በጣም የሚገርም ነው። ስምዖን ጴጥሮስ፣ ዲዲሞስ የተባለው ቶማስ፣ ይገባችኋል እነማን እንደሆኑ። የገሊላ ቃና የሆነው ናትናኤል። አይገርሙም? ራሳቸው ዋና ዋናዎች እኮ ናቸው። በየ category ው አይመስላችሁም? ከአሳ አጥማጆቹ፣ ከሳይንቲስቶቹ፣ proof ከሚፈልጉት፣ ከትሁቶቹ አይደል? ናትናኤል አለበት፣ ቅን የእስራኤል ሰው የተባለ፣ ትሁት የተባለ። አንዳንድ ሰው ታውቃላችሁ፣ በአገልግሎት መስመር የ church politics ና ድብድብ ከሱ character ጋር ስለማይሄድ ይገባችኋል። የምለው የ church politics ና ድብድብ፣ መድረክ ሽሚያ፣ የነገር ሽሚያ፣ የምናምን ሽሚያ ብዙ ነው። እንደዚህ አይነት ትግል ሲበዛበት አንዳንድ ሰው እንደ ናትናኤል ስለሆነ ማለት ነው፣ ትሁት ስለሆነ፣ ኧረ እዛው ቢሮ አልቀመጥም እንዴ ብሎ እጁን አጣጥፎ ጥሪ ያለው ግን ድብድቡን አይወደውም። እንደ ጴጥሮስ አይነት ደግሞ ፈጠን ፈጠን የሚል በካልቾ ተብሎ ይባረራል። እንደ ቶማስ አይነት ደግሞ ቁጭ ብሎ ጥሪ ያለው ከዛ መድረክ ላይ የሚያደርጉትን አይቶ ይናደዳል። ለምን እንዲህ ያደርጋሉ? ይሄ ልክ አይደለም ምናምን ተች ብሎ ትቶ ይሄዳል። አገልግሎት እንዲህ ከሆነ ይቅርብኝ። Brother፣ የሰጠ ጌታ የሰጠህን ነገር መፈጸም ያንተ ኃላፊነት ነው እንጂ ሁኔታው ተቃዋሚዎች፣ ተቀባዮች፣ ተከራካሪዎች፣ አሳማኞች፣ አማኞች ስላሉበት አይደለም። ከጎን ላለው ሰው ከኔ የተሰጠው ከኔ ይጠበቃል በለ። ሁኔታው ምንም ቢሆን ለኔ የሰጠኝ ጌታ ሁኔታውን ምክንያት አድርጎ አይቀበልልኝም። እመኑኝ፣ ጌታ የሰጣችሁ ምንም አይነት ጥሪ ካለ ምክንያት አድርጎ ሁኔታችሁን አይቀበልም። ምክንያቱም ሲጠራክ እንዲህ አይነት ምክንያቶች መንገድ ላይ እንዳሉ እሱ ያውቃል። He knows ተቃዋሚ እንዳለ፣ ተሳዳቢ እንዳለ፣ ደጋፊ እንዳለ፣ ውሸተኛ ጥቅም ፈላጊ እንዳለ፣ ሁሉ አይነት እንዳለ ያውቃል። Church politics እንዳለ ያውቃል ጌታ። እንዲህ ከሆነማ ይቅርብኝ። ትሁትም ብትሆን፣ proof የምትፈልግ ሰው ብትሆን፣ ፈጣንም ብትሆን፣ የዘብዴዎስ ልጆች ደቀ መዛሙርት ሌሎችም ሁለቱም በአንድነት ነበሩ። ስምዖን ጴጥሮስም አሳ ላጠምድ እሄዳለሁ አላቸው። ምን አላቸው? አሳ ላጠምድ እሄዳለሁ። ምን ማለት ነው? በሌላ አማርኛ ሰው አጥማጅ አደርጋለሁ የሚል ጥሪ ያለው ሰው ነው። የኢየሱስ ትንሣኤን የተገናኘ ሰው ነው። ምስክር ነው። ኢየሱስ ከሙታን ለመነሳቱ ያውቃል። በተመለስክ ጊዜ ወንድሞችህን አጽና ተብሎ ቀጥሎ ደግሞ ጌታ ተገልጦ 12ቱ መሃል አይቶታል ጴጥሮስ፣ ያውቃል ጴጥሮስ። ግን መሃል ላይ ውልብ ሲልበት የድሮ ቦታው ተመለሰ። ምን እንደሆነ ልንገራችሁ፣ በህልሜ ያየሁትን። ወደ አገልግሎት ተጠራሁኝ። አገልግሎት ጀመርኩ። Table tennis ተጫዋች ነበርኩ። የኢትዮጵያ የወጣቶች ሻምፒዮን ነበርኩ። ለ7 ተከታታይ ዓመት የኢትዮጵያ የወጣቶች የ table tennis ሻምፒዮን ነበርኩኝ። የወጣቶች ኢትዮጵያን ወክዬ በወጣት team ለኢትዮጵያ ነሐስ ሜዳሊያ አምጥቻለሁ እና በጣም ጎበዝ ነኝ። ወደ ዋናው ቡድን ማድግበት ጊዜ ደረሰ ማለት ነው። በዛ ነው ያን ጊዜ ነው ወደ አገልግሎት shift ያደረኩት፣ አገልግሎት የጀመርኩት። በህልሜ ራኬቴን፣ ራኬት መጫወቻው ማለት ነው፣ ጥዬው ስሄድ አየው። ጥዬው ስሄድ ከዛ የሚፎካከረኝ ልጅ አለ ወጣት ቡድን ላይ፣ ሮጦ እኔ የጣልኩትን ራኬት አነሳ። ከዛ ትቼ ሮጬ መጥቼ በማረጌ ተቀበልኩት፣ ቀማሁት ማለት ነው። ልክ ስቀማው ራኬቱ ከፊቴ ዝሆን መጣ። አፍሪካ ሀገሮች ውስጥ ይሮጣል።
በአፍሪካ ሀገር ሁሉ ማለት ነው። ዞኑ ትልቅ ዞን ነው። እየተከተልኩት ሮጣለሁ ሮጣለሁ ሮጣለሁ። ቴኒስ መሆኑ ቀርቶ ዝሆን አባሮሽ ሆነ ማለት ነው። በኋላ ትርጉሙ ገብቶኛል። አፍሪካ ሀገሮች ውስጥ ሮጦ ሮጦ መጨረሻ ላይ የሆነው ልንገራችሁ። የሽቦ አጥር፣ ትንሽ የሽቦ አጥር ዝሆኑ ሾልኮ ሄደ። ከዛ እኔ ልሾልክ ስል ሽቦ ያዘኝ። ዝሆን የሾለከበት ሽቦ እኔን ይይዘኛል እንዴ? በሽቦ ዝሆን ሾልኮ ሄደ፣ እኔን ያዘኝ። በህልሜ ውስጥ ደንግጬ ነቃው። ከዛ ጌታ እንዲህ አለኝ፣ ተመልሰህ ወደ ስፖርት ብትገባ አፍሪካ ሀገሮች ትዞራለህ ለስፖርት። እንደ ዝሆን ከፊትህ ትልቅ ተስፋ ያለክ መስሎ ምን ትላለህ? ትከተለዋለህ። መጨረሻ ላይ ተጠምደህ ትቀራለህ። Never look back። ደግመህ ዓይንህን ወደዚህ ነገር እንዳታነሳ፣ ደግመህ ራኬትህ እንዳትይዝ። አሁን ለጤንነት ነው የምጫወተው። አፍሪካ ሀገር ለመሄድ አልጫወትም። ይገባችኋል የምለው? ብዙዎቻችን ጥሪ ያለን፣ የእግዚአብሔር መገለጥ ተሰጥቶናል። ነገር ግን የጣልነውን እንደገና ማንሳት እንፈልጋለን። ብዙ ሰው ማንሳት ይፈልጋል የጣለውን ነገር። የጣለውን ነገር እንደገና ማንሳት ይፈልጋል። እንደገና በህይወቱ ላይ ይህንን secular ልምምዱን፣ የኋላ ልምምዱን፣ የኋላ የኑሮ ስርዓቱን ማድረግ ይፈልጋል። የተወውን ማንሳት ይፈልጋል። ጥሪ ከሌለ ጥሪክ ራሱ ፖለቲካ ሊሆን ይችላል። ጥሪክ ንግድ ሊሆን ይችላል። ጥሪክ ወንጌል ሆኖ ግን ከዶክተርነትም ና ከፖለቲካም ና ከየትም ብትመጣ ጥሪክ ወንጌል ከሆነ ተመልሰህ ወደ ተውከው ነገር አትሂድ። ግን ላንተም እድል አለ። አሳ አጥማጅ ሆነህ ክርስቶስን በመገለጥ ተገናኝተህ ሰው አጥማጅ አደርግሃለሁ ካለ በኋላ፣ ክርስቶስን practically ካገኘኸው በኋላ ተመልሰህ ወደ አሳ ማጥመድ አትሂድ። ለምን? ወደ አሳ ማጥመድ ተመልሰው የሚሄዱ ሰዎች ትንሣኤውን ይተውታል። ግን አሁን ልንገራችሁ ጌታ ኢየሱስ እንዴት ቸር እንደሆነ እዩት። እነርሱም እኛም ካንተ ጋር እንመጣለን አሉት። እቺን ልናገራት። አንዳንድ ሰው ጥሪ ያለው ምናምን አለው። ከዛ በኋላ ሰዎች ያገለግላል፣ ሰዎች ይሰብካል፣ ሰዎች ያነቃቃል፣ ሰዎች በዙሪያ ይሰበሰባሉ። ከዛ በኋላ ለሰውየው መድረክ አይሰጠውም፣ ቦታ አይሰጠውም፣ ጥሪው recognition አይሰጠውም፣ እንደዚህ አይለውም። ከዛ ሰውየው መነጫነጭ ይጀምራል። ከዛ በኋላ ያንን group ኡን በቃ እንሄድ ተው፣ እዚህ church እንዲህ ነው እንዲህ ነው ብሎ ሲሄድ አብረውት የነበሩ ተከትለው ምን ይላል? ይሄዳሉ። እኛም ካንተ ጋር እንሄዳለን። እግዚአብሔር መንግስት ውስጥ የመጀመሪያ step ለሁለት ሰው የሚሰጥ ኃላፊነት የለም። በእኛ ራእይ ውስጥ መሰረታዊ ከሆኑ አምስት pillar ኦች፣ አምስት pillar አለን እኛ። Mind renew፣ ዓለማትን መለየት፣ እግዚአብሔርን እንትን ማለት፣ personally እግዚአብሔርን ማወቅ ምናምን ተብሎ እግዚአብሔር personal አምላክ መሆንህን ማወቅ። አምስቱ pillar ኦች አንደኛው እኛ መሃል ከአምስቱ ምሰሶዎች አንዱ እያንዳንዱ ሰው personally አምላኩን ይለማመዳል የሚል personal ነው። እግዚአብሔር personal fellowship ሊኖር ይገባል። የሚያሰናክሉ ብዙ ነገሮች ብታይ መሰናክል የለብህም። ለምን አትሰናከልም? ምክንያቱም አንተን እኔም የጠራን ጌታ አለ እንጂ አንተ በእኔ በኩል አልተጠራህም። ኢየሱስ ጌታ ነው። ብዙ ሰው ይሰናከላል። መሰናክል ደግሞ ለአሰናካዩም ለተሰናካዩም ጥፋት ነው።
አሰናካዩ የወፍጮ ድንጋይ ታስሮ ወደ ባህር ቢጣል ይቀለዋል። ተሰናካዩ ደግሞ ሕፃን ነው ማለት ነው። ከነኚህ ሕፃናቶች ነው የተባለው። ጌታን ነው ማየት ያለባችሁ። ጌታ ነው የእምነታችን ጀማሪና ፈጻሚ። ጌታን ክርስቶስን ተመልከቱት ነው ጳውሎስ የሚለው። ከሕፃንነት የመውጣት ምልክት ራሱ መሰናክል አለመሆንና አንተም አለመሰናከልክ ነው። መሰናክል ከሆንክና መሰናክል የምትፈጥር የምታስፈጥርም ከሆነ ሁለቱም ጥፋት ነው። ምን አለ መጽሐፍ ሲናገር፣ እኛም ተከትለን እንሄዳለን አሉት። ከዛ ምን ይላል? ወጥተውም ወደ ታንኳይቱ ገቡ፣ በዛችም ሌሊት ምንም አላጠመዱም። አያሳዝኑ? ይገባችኋል? አንድ ወንድም የእግዚአብሔር ጥሪ እንዳለው እናውቃለን። ጥሪ ብቻ ሳይሆን የራእይ ተካፍሎት እንዳለው፣ በዚህ ራእይ ውስጥ እግዚአብሔር እንደጠራው እንዳካፈለው። አንዳንድ ጊዜ እኮ ጥሪ ያልሆነ ቦታ ላይ ራሱ ሃይማኖታዊ ስርዓት ኖሮ church ኖሮ ብትሰራም ውስጥህ ካለው ጥሪ ጋር ማይሄድ ከሆነ አይስማማህም። The same feeling ይሰማሃል፣ ባዶነት። ታውቃላችሁ፣ ጥሪ ያላቸው ሰዎች ንጉስ ብታረጓቸው እንደማይሞሉ። የእውነቴን ነው ማወራችሁ። አሁን እኔን ድምፅ አሰባስባችሁ ምን ብታረጉኝ፣ የምሬን ነው የምላችሁ። ንጉስ ብትሆን እንኳን ከጥሪ ውጪ ከሆንክ feeling ልክ አይሆንም። ምን አለ? ሌሊቱ ሙሉ ምን አሉ? ደከሙ፣ ምንም አላገኙም። They don't get nothing። ምንም አያገኙም። ከጥሪያችሁ ውጪ ስትሆኑ ሁሉ እያላችሁ እንኳን ደስታ የሚባል የላችሁ። እችኑ ቃል ገልብጡና ተመልከቷት። ገልብጡና አንዳንዶቻችሁ ጥሪያችሁ ነጋዴ ነው፣ ፓስተር ናችሁ። You know what? Church ውስጥ ህመም ምናምን ነው እንጂ የምትገዙት ደስታ የላችሁም። You are a pastor or አገልጋይ ነህ፣ ወይንም church ውስጥ የሆነ ነገር ትሰራለህ፣ ግን እዛ ስፍራ አይደለም። አምስቱ ጸጋዎች ካሉ ግን ውስጥ ያለው አይደል የሚገለጠው? ሌላ ነገር እኮ አይገለጥብህም። ዞሮ ዞሮ grace ነው የሚታየው። እውነት እኮ ነው ማወራው። ሰዎች እየተናገርኩ ይመስለዋል። አይደለም፣ ሰው እየተናገርኩ አይደለም። ውስጥ ያለው ነገር ነው በእግዚአብሔር ቤት ውስጥ የሚሰራው። ከጥሪያችሁ ውጪ ያላችሁ ሰዎች ወደ ጥሪያችሁ ተመለሱ። ያለ ጥሪያችሁ church ን ያጨናነቃችሁ ሰዎች ወደ የጥሪያችሁ ሂዱ። ለእናንተ ብቻ አይደለም የምሰብከው፣ ለብዙ ሚሊዮን ሕዝብም ነው የምሰብከው። የእውነቴን ነው የማወራው። Why? በመጨረሻ ባዶነት ነው ትርፍክ። አገልግለ አገልግለ you feel it empty። አገልግለሃል እኮ ባዶነት ይሰማሃል። ሰርተ church ላይ ጨጓራ፣ ስኳር ማማችሁ ነገር የለም ማለት ለምን? አንዳንድ ሰው ይመጣና ሰሌ ግን አንተ በህይወት መኖር ሁሉ ይገርማል ይላል። ለምን? እንዲህ የምታልፍበት መንገድ የምትሄድ because it is grace፣ ከኔ አይደለማ። Grace ባይሆን ሁሉ ሰው ማንነቱን ቢያውቅ መልካም ነው። ጌታ ኢየሱስ ግን አይጥላችሁም። ስሙ ምን እንደሚል፣ በነጋም ጊዜ፣ እስኪ ከጎን ላለው በነጋ ጊዜ በለ፣ አይን በተከፈተ ጊዜ በለ፣ ብርሃን በሆነ ጊዜ በለ። በነጋ ጊዜ ይነጋል። አትጨናነቅ። አንተ ሌሊት ሆነብህ እኮ ነው ከ grace ውጭ የምትደክመው። ከ grace ውጭ ያለ ሰው ይደክማል፣ የታወቀ ነው። በነጋ ጊዜ ኢየሱስ በባህር ዳር ቆሞ፣ ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም። ኢየሱስም ልጆች ሆይ አንዳች የሚበላ አላችሁ አላቸው። የለንም ብለው መለሱለት። እርሱም መረቡን በታንኳ በስተቀኝ ጣሉት ታገኙማላችሁ አላቸው። አሜን። ደክመ ደክመ ምንም ያጣባትን ነገር በመገለጡ ያትረፈርፋል። ስሙ ምን እንደሚል የምፈልገው part ላይ ሊሄድላችሁ እንዲህ ይላል። ኢየሱስም ይወደው የነበረው ጌታ እኮ ነው አለው። እርሱም ዘሎ ወደ ባህር ገባ፣ ራቁቱንም ነበር። ጴጥሮስ ያው አንደኛ ነው፣ በመመለስም በመሄድም ማለት ነው። አንደኛ ነው። አንዳንድ ሰው በጣም ፈጣን ነው ለሁሉ ነገር። ስሙ ቁጥር 9፣ ወደ ምድርም በወጡ ጊዜ ፍምና አሳ በላዩ ተቀምጦ እንጀራም አዩ። ምን ፍለጋ ነው የሄድከው? ምን ፍለጋ ነው የሄድከው? እመኑኝ እንጀራ ፍለጋ እንዴ ሁሉም ሄደው? Position ፍለጋ እንጀራ ፍለጋ ነው የሚሄደው። እግዚአብሔር ቤትም እንጀራ እንዳለ ታውቃላችሁ። ብዙ ሰው ጥሪውን የሚተወው ለእንጀራ ብሎ ነው። ልጆቹን የሚያበላው ቤት የሚከፍለው ምናምን ሲያጣ ይመለሳል። ወደ ድሮው ስራው ይመለሳል። ወደ secular ነገሩ ይመለሳል። ምክንያቱም ኑሮውን አይችለውም። ህዝቡም ደግሞ ለወንጌል የሚገባው ምላሽ አይሰጥም። ነገር ግን የትንሣኤ መገለጥ ይዘ ከመጣ በእግዚአብሔር ቤት ልትፈልገው የሄድከው እንጀራ ይጠብቅሃል። ምን አለ ጌታ? ሲገለጥላቸው እርግጠኞች ሁኑ፣ ይሄ እንጀራ ካጠመዱት የመጣ አይደለም። በምን አወክ ብለህ ብትጠይቀኝ ምን አላቸው? ኢየሱስም አሁን ካጠመዳችሁት አሳ አምጡ አላቸው። መቼ ካጠመዱት? ቅድም ምን ብለውታል? አንዳች የሚበላ የለም። መለኮታዊ አቅርቦት አለ በለው እስኪ። መለኮታዊ አቅርቦት አለ በለ። ጥሪ ላለው ሰው በለ መለኮታዊ አቅርቦት አለ በለ። ጥሪ ካለህ መለኮታዊ አቅርቦት አለ። ታግሰህ ቁም። መለኮታዊ አቅርቦት በጥሪህ ውስጥ ነው ያለው። ጥሪህ መለኮታዊ አቅርቦት እንድትገናኝ ያደርጋል። አትፍራ። ኢየሱስ ጌታ ነው። ትንሣኤ ለማን ነው? Back ላደረጉ፣ ከጥሪያቸው ለተመለሱ የ revival እድል አላቸው። When you come on the right position ኢየሱስ እንዲህ ያደርግሃል። ሁለተኛ እድልህን ያድሰዋል። ትወደኛለህ? ክደኸው ነበር እኮ። ትወደኛለህ? አዎ። ትወደኛለህ? አዎ። እስከ ሞት የሆነውን ኪዳን ያድስልሃል። እዚህ ላይ እንደሱ አይደል የሚለው? እዚህ ጋር እኮ ኢየሱስ የሚነግረው ለጴጥሮስ እስከ ሞት የሆነውን ኪዳን አደሰለት። ባረጀ ጊዜ እጅህን ታነሳለህ አለው። ወደማትወደው ይወስደዋል። ተመለስ። በመመለስና በማረፍ ትድናላችሁ። በመቀመጥ ኃይል ይሆንላችኋል። ኢየሱስ ጌታ ነው። ትንሣኤ ለእናንተም እድል አለው። ጥሪያችሁን ለተዋችሁ ጌታ እስከ ሞት ኪዳናችሁን ያድሳል። ከዚህ በኋላ ከሞት በቀር የማይለይ ሰው ሆነ ትነሳለህ። ከዚህ በኋላ ለመንግስቱ የሞት ኪዳን የምትገባ ሰው ሆነ ትነሳለህ። ከጥሪ፣ ከመስመር፣ ከኑሮ። ስንት ሰው ነው ለእንጀራ ብሎ ጥሪውን የተወው? ስንት ሰው ነው የጣለውን መረብ ሄዶ ያነሳው? እግዚአብሔር አምላክ አይናችሁን ይከፍታል። እግዚአብሔር ወደ ጥሪው ኪዳን ይመልሳችኋል። በኢየሱስ ስም አሜን። So አስራታችንን
የፊቱ ብርሃን በእኛ ላይ ታወቀ፣ የእጆቻችን ሥራዎች ቀኑ።
እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱን ብርሃን በእኔ ላይ ታወቀ፣ የእጆቼን ስራዎች ቀኑ።
በጌታ በኢየሱስ ስም እግዚአብሔር ወደ እጥፍ ክብር አገልግሎት መልሷቸው።